የዩቲዩብ ቤተሰቦች ደግሞ አንድ ነገር ላሳያችሁ። መጽሐፍ ቅዱሳችን እንደዚህ ይላል፣ ምድርን አልሟት አስተዳድሯት ብሎናል። በዘፍጥረት ምዕራፍ 1 ላይ ግዟት ብሎናል። እና እንግዲህ በዛ principle፣ በዚህ መመሪያ እግዚአብሔር ረድቶኝ እኔም በጓሮዬ የሁላችሁ የተከልኩት ቲማቲም ፍሬ አፍርቷል። አሁን ልቀጥፈው ነኝ። ይኸውላችሁ እንደውም አያችሁ እበላዋለሁ ከወስጄ። ጌታ ስሙ ይባረክ። በእጃችን ላይ ባለው ነገር እንስራ። በተለይ ደግሞ ኢትዮጵያ ያላችሁ ወንድሞቼና እህቶቼ፣ ወጣቶችም ከሆናችሁ ጎልማሶችም ከሆናችሁ አንድ ነገር ልምከራችሁ። የእኛ አገር አፈር እህል ያለማል በቃ። እና በጣሳ ውስጥ አፈር ታደርጉና አንድ ቲማቲም እንኳን ስትበሉ ፍሬውን ብትን እዛ ጋር ብታደርጉት በሚቀጥለው እንደዚህ እኔ አሁን ራሴ ነኝ ቲማቲም ገዝቼ ፍሬውን ነው እንደዚህ ያረኩት። ከዛ ይኸውላችሁ አሁን ደግሞ ይሄ ቃሪያ ነው። ይህንንም ቃሪያውን ፍሬውን ነው አያችሁ፣ እዩት። ይኸውላችሁ ይሄ በጓሮዬ ነው ይኸውላችሁ። እና በቃ ለአንድ ወር እንኳን እንትን የማትሉ የምትበሉትን። ሌላ ደግሞ እዚህ ጋር ይኸውላችሁ ጤና አዳም ነው። እና ሌላ ደግሞ ይሄ courgette ይባላል ወይንም ዝኩኒ በእኛ አገር በአማርኛው ማለት ነው። ይኸውላችሁ ከነዚህ ላይ ነው የቀጠፍኩት። ይሄ ደግሞ ጎመን ነው። እና ዛሬ በጣም ሙቀት ነበረ። አሁን ውሃ አድርጌበት ነው ስላሳያችሁ እችላለሁ። ውሃ ሳደራርግ ውሃ እቀዳለሁ። በቃ ቤታችን ባለው ግቢ። ይሄ ደግሞ አሁን ቲማቲሙን እዩት፣ ይኸውላችሁ ያላችሁ ውሃ እያፈሰስኩበት ነው እየጨመርኩ። ለምን ዛሬ እኔ ጋር በጣም ፀሐያማ ነበርና አሁን ምሽት ነው። አትክልት ውሃ መጠጣት አለበት በምሽት ላይ። ይሄ ደግሞ cucumber ነው። አያችሁት? ገና ነው ይሄ። ቅድም ውሃ ጠጥቼዋለሁ። በእንደዚህ ነው የውላችሁ። እና መጽሐፍ ቅዱስ ደግሞ የእጅህን ስራ እባርካለሁ ነው የሚለውና እባካችሁን ባላችሁ ነገር ዝርት አድርጉ እና አንደኛ ለእናንተም ለአእምሮም ጥሩ ነው። ክብር ለእግዚአብሔር ይሁን። እንደዛ አድርጉ። የምታደርጉ ደግሞ ወንድሞች እህቶች፣ በገጠር በከተማም ያላችሁ የእጃችሁን ስራ እግዚአብሔር ይባርክላችሁ። ከጓሮ organic የሆነ ምንም ነገር ሌላ product የሌለበት ንጹህ ነገር ትበላላችሁ ማለት ነው። በቆሎዎች መዝራት ገብቷችኋል። ሁሉን ነገር ከዘራ ነው እግዚአብሔር የእጃችን ስራ ይባርካል። ተባረኩልኝ። ክብር ለእግዚአብሔር ይሁን። ፍሬያችን ደግሞ በህይወት ደግሞ እንዲኖር ደግሞ ጌታ ሾሞናል ማለት ነው። ጌታ ይባረክ። ተባረኩልኝ። በቃ እቼን ልንገራችሁ ብዬ ነው።